አሁን ደግሞ ከቤተ ክርስቲያናችን አገልጋይና ባለቤቱ ጋር የሚኖረን ቆይታ ይኖራል። አብራችሁን ቆዩ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ በመሰንቆ በበገና ገባሃል እልፍ ምስጋና።
ሰላም ቅዱሳን፣ እንኳን ለ2017 በሰላም አደረሳችሁ። በውጭ የምትገኙ፣ በሀገር ውስጥ የምትገኙ ቅዱሳን እንኳን በሰላም አደረሳችሁ። ላለው ያለፈው ዓመት የእግዚአብሔርን እጅ ያየንበት፣ በተገለጠ ሕይወት ብዙ ታምራትና ድንቅ ያየንበት ዓመት ነው። ብዙ ሰው ሲፈወስ፣ ሲድን፣ ሲጽናና በረከቱን ሙሉ ሲሆንለት አይተናል። ቀጣይ ዓመት ደግሞ እግዚአብሔር በተሻለ ክብር የሚገለጥበት፣ እውራን የሚበሩበት፣ ዲዳዎች የሚናገሩበት ዓመት እንዲሆን እመኛለሁ። ተባረኩ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ በመሰንቆ በበገና ገባሃል እልፍ ምስጋና።
ሰላም የሪቪልድ ቲቪ ተከታታዮች፣ በጌታ ሰላም ሰላም እላችኋለሁ። ስሜ ቤተልሔም ሰለሞን ሲሆን በተገለጠ ሕይወት ቤተ ክርስቲያን በልጆች ክፍል ላይ ነው የማገለግለው። እንኳን ለ2017 በሰላም አደረሳችሁ።
በመሰንቆ በበገና ገባሃል እልፍ ምስጋና ዝማሬና እልልታ። ዝቅ በሉና ያሸበሽ በመሰንቆ በበገና ገባሃል እልፍ ምስጋና።
የቤተ ክርስቲያናችን አገልጋይ ፍቄና ባለቤቱ በመካከላችን ይገኛሉ። እንኳን ደህና መጣችሁ። እንዴት ወደ ተገለጠ ሕይወት ቤተ ክርስቲያን መጣችሁ? ጌታ በነቢይ አገልግሎት ምን አደረገላችሁ? የነቢይን አገልግሎት ዙሪያ የምትሉት ነገር ካለ።
ክብር ለጌታ ይሁን። ወደ ተገለጠ ሕይወት ቤተ ክርስቲያን የመጣሁት አለም ገና አጥቢያ እያለች ነበረ። ፖስተር አይቼ ነው እና ነብይ ሮቤል ይላል። በቃ ከዛ ሄድኩኝ። ብዙ ጥያቄዎች ውስጥ የነበሩብኝና በቃ እውነት ነብይ ከሆነ ጌታ ይናገረኝ፣ በቃ እንዲጸልይልኝ እፈልጋለሁ ብዬ እውነትም የልቤን መሻት አይቶ ነው መሰለኝ በህልሜ አየሁት። በህልሜ ካየሁት በኋላ እሁድ ቀን ነው አስነስቶ ጸለየልኝ። በቃ ጥያቄ ነው የተመለሰልኝ። እውነት የከበደ ነገር ጌታ ብዙ ጊዜ አያቆየውም። ጥያቄዎቼን ጌታ መልሷል። በኢኮኖሚ ተባርክ ያለው፣ በልጆቼ ጤና ተባርክ ያለው፣ ትዳሬ ተባርኳል። መንፈሳዊ ህይወቴ ተለውጧል። እግዚአብሔር ይመስገን። ትልቅ ነገር ነው የሆነልኝ በአገልግሎቱ። ዘመኑን ይባርክ፣ ጌታ ይባርከው።
ወደ ተገለጠ ሕይወት ቤተክርስቲያን እንዴት እንደመጣው ለመናገር ያው አለም ገና ሲመጣ ነው። ከዚህ በፊት prophet ን አውቀዋለሁ። በፊት የነበርኩበት church ሲያገለግል ስለማቀው ከዛ ፖስተሩን አየሁ። ኮንፈረንስ በጣም ብዙ አገልጋዮች ተጋብዘው ነበር። ያኔ አልሄድኩም። ቆይ እስቲ ትንሽ ግርግሩ ጋብ ይበል አልኩና ሮብ ቀን ሄድኩት እና ሮብ ቀን ሲሄድ ፕሮግራም መሪው ብቻውን ነበር፣ ብዙ ሰውም አልነበረም። ከዛ prophet ን አገኘሁት እና የመጣሁት በዚህ ቀን ነው ስለማቀው ብዬ ሮብ ቀን ልካፈል ሄድኩ። የሄድኩበት አጋጣሚ ይሄ ነው። ከዛ በነቢይ አገልግሎት ደግሞ የሆነልኝ ነገር ቢኖር በዛው በሄድኩበት ቀን ሮብ ቀን ላይ የፈውስ ጊዜ ነበርና ሄጄ ተካፈልኩ። ከዛ አገልጋይ ተጋብዞ ነበር። አገልጋዩ ከሰበከ ከጸለየ በኋላ prophet ተቀብሎ መጸለይ ጀመረ ማለት ነው። ይሄ ወንድም መጀመሪያ ነው የመጣው አለ። ና ወደ እኔ አለኝ፣ ጠራኝ። እግዚአብሔር financial ይባርክሃል አለኝ። መጀመሪያ ትንቢት የመጣልኝ እግዚአብሔር financial ይባርክሃል፣ ምንጭን እግዚአብሔር ሲያፈልቅ ያለው አለ። ከዛ እንግዲህ ይሄ የሆነው መች ነው? 2015 አጋማሽ የካቲት ወይ መጋቢት ባለው ወር ውስጥ ነው። ከዛ ቀን ጀምሮ እስካሁን ምንጩ አልቆመም እና እግዚአብሔር ይህንን አድርጓል በእሱ አገልግሎት።
እግዚአብሔር በትዳራችሁ፣ በግል ሕይወታችሁ፣ በአገልግሎታችሁ ምን አደረገላችሁ? ምክንያቱም ያው መነሻ ላይ እንደተናገር ነው የተደረገለት ያመሰግናል ስለሚል እንደ ቤተ ክርስቲያን አገልጋይነታችሁ እግዚአብሔርን የምታመሰግኑበት ምን ተደረገላችሁ?
ከዛም ደግሞ ምን ሆነልኝ? ከአለም ገና ደግሞ እንደዚህ እንደምንሆን አይመስልም ነበር። አሁን ላፍቶ ላይ እንደመጣን እግዚአብሔር ለቤተ ክርስቲያን የራሷን ርስት እንደሚሰጣት አይመስልም። እዚያ ያለው ጉባኤ በጣም ትንሽ ነበረ። እሁድማ ስናመልክ ትንሽ ሰው ነው፣ ሮብም ስናመልክ ትንሽ ሰው ነበርና ይሄንን እግዚአብሔር ግን አይቶ ነበር። በዛ በትንሽ ሰው መሀል ይሄን ትልቅ ርስት እግዚአብሔር አይቶ ነበር። ይሄን አዳራሽ አይቶ ነበርና ከዛ መስከረም ላይ ወደዚህ ክረምቱ ላይ ወደዚህ shift አረግን። ስንመጣ ያው ማረፊያ ያገኘን። ያ ትልቁ ለቤቴ የሆነልኝ ለትዳሬ ለልጆቼ ማረፊያ ቦታ ነው ያገኘነው። በዚህ በተገለጠ ሕይወት ቤተክርስቲያን እረፍት አግኝተናል። በጣም በጸጋው ተጠቅመናል።
በጣም ደግሞ ሰው ሲጽናና አይተናል። እግዚአብሔር የታመሙትን ሲፈውስ፣ የታሰሩትን ሲፈታ፣ ቀንበር ሲሰብር፣ አይቻልም የተባለ ኩላሊት ሁሉ ሲፈውስ አይተናልና በእሱ አገልግሎት እኔም ቤቴም ልጆቼም ባለቤቴም እንዳለችው በህልም ያየሁት አለች። ጫማው እቤቴ ገብቶ አየሁ አለች። Prophet ን እኔ ያውቀዋለሁ፣ በጣም በቃ ንጹህ አገልጋይ ነው አልኳት። እንዲህ ነው ያልኳት፣ ንጹህ አገልጋይ ነው ሂጂና ተጠቀሚ ያልኳት። ጥያቄ ይዛ ነበር ሄደችው። ጥያቄዋ ተመልሶ ተመለሰች ማለት ነው ወደ ቤት። ስለዚህ በ prophet ጸጋ እኔም ቤቴም ተጠቅመናል። ኢኮኖሚያችን ተሻግሯል፣ እግዚአብሔር ይመስገን። ስንሄድ እሱ ጋር ምንም የለንም ነበረ። አሁን ግን ያው ቢያንስ የምንመነዝረው ብር አለን፣ እንደፈለግን የምናወጣው ብር አለን። እግዚአብሔር ይህንን በአገልግሎቱ አድርገናል። ልጆቼም አርፈዋል። እንደ ልብ የሚቧርቁበት ቦታ፣ እንደ ልብ የሚጫወቱበት ቦታ እግዚአብሔር ሰጥቶናልና ክብር ለጌታ ይሁን። ይህን ሆኖልናል።
እንግዲህ ተመልካቾቻችን የቤተሰብ እንደዚህ የተደረገለትን ነገር ሲያጫውተን ቆይቷል። ከጥቂት ቆይታ በኋላ ከሌላ ቤተሰብ ጋር ተመልሰን እንመጣለን። አብራችሁን ቆዩ።